بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم لا علم لنا إلا ما علمتنا وعلمنا ما ينفعنا وزدنا علما وعملا يا رب العالمين. وسلم الواو عاطفة جملة على جملة أو استئنافية مبنية على الفتح። አያችሁት? ልክ ወሰለላሁ ስንል እንዳለችው ዋው ነው የምትሆነው፣ ሌላ ምንም አትሆንም። ወሰለላሁ ስንል ያለችው ዋው እኮ ምንድን ነበር ያልናት? عاطفة جملة على جملة أو استئنافية مبني على الفتح። وبه نستعين እንዳልነውም ደግሞ ራሱ ነው፣ ምንም የሚያስቸግር ነገር የለውም ማለት ነው። ተግባባን አይደለም? طيب وسلم ሰለም ያለው فعل ماضي ይባላል። فعل إيش ماضي። فعل ሲባል ሶስት አይነት ነው። እናንተ መቼም ገና ናችሁ። ሶስት አይነት ነው። ለምሳሌ ነስተዒኑንና አቅረኡን በተመለከተ ከአሁን በፊት ስናያቸው فعل ምንድን ነበር ያልናቸው? فعل مضارع ነው ያልነው። አየው። የዛ ተቃራኒ ደግሞ صلى ምን ብለነው ነበረ? ماضي። سلم ماضي ነው ማለት ነው። አሁን سلم ላይ የሚለው ላይ ደግሞ ሁለተኛው ላይ ደግሞ ነግራችኋለሁ። አሁን በተዘዋዋሪ ሁለት ፊዕሎችን አወቃችሁ። ማዲን አወቃችሁ፣ ሙዳሪዕን አወቃችሁ። እግር መንገዱን ነው። አለበለዚያ የራሱ ርዕስ አለው። باب الأفعال الأفعال إيش ثلاثة ماض وأمر ومضارع ይመጣሉ የራሱ ርዕስ። ግን አሁን በተዘዋዋሪ ፈጢን ለሆነ ሰው ነሁ የሚባለው ነገር በጎን እዚሁ ላይ የሚመጣው እዚህ እየሄደ ነው የሚሄደው፣ አብሮ እየገባ ነው የሚሄደው። በጣም እንትን ለሚል ሰው ማለት ነው። እና فعل ماضي ይባላል። فعل ማለት ታውቃላችሁ ምን ማለት ነው? فعل ማለት ስራ እንደ ቋንቋ ከሆነ ነዋ። እንደ ቋንቋ فعل ስራ ማለት ነው። ግን እዚህ ቦታ ነሁ ቦትና ሶርፍ ቦታ ላይ فعل ከተባለ የቃል ስም ነው። ቃሉ فعل ይባላል ነው ቃሉ ሽፍትም። ለምሳሌ አሁን በእንግሊዝኛ verb ቢባል እኮ ይሄ ቃል ምንድን ነው ብለህ verb ነው የምትለኝ እኮ። የቃል ስም ነው verb የሚለው ቃል። Noun የሚለው የምን ስም ነው? የቃል ስም ነው በእንግሊዝኛም ቢሆን ማለት ነው። ገብቷቸዋል አባባል። ስለዚህ ምንድነው فعل ማለት ቃሉ سلم ያለው ቃሉ فعل ነው። اسم للكلمة ولهذا قلنا في አሃ ገና ናቸው። أقسام الكلام ሲቀራ ገና ናቸው። ይቅርታ ይመጣል። وأقسامه ثلاثة ተብሎ اسم وفعل ما هو الاسم في الاصطلاح ሲባል كلمة دلت شفت الاسم كلمة الفعل كلمة الحرف كلمة ስም فعل حرف ያሉት እነኚህ ስያሜዎች የቃል ስሞች ናቸው። ተግባብተናል ኢንሻአላህ። እና فعل ماضي مبني ماضي ማለት ደግሞ فعل ያው አሁን ገባችሁ። ماضي ማለት ደግሞ ያለፈን የሚጠቁም አሁን አስሉን በመመልከት ነው። እዚህ ቦታ ዱዓ ነው ባይሆን ኢንሻ ነው እዚህ ጋር የተፈለገበት خبرية لفظا إنشائية معنى ይባላል። ግን አስሉ ماضي የሚባለው ነገር ለታሪክ ያለፈን ነገር ነው የሚተርኩበት የሆነ መናገሪያ ነው። ገብቷችኋል አባባል? ماضي ያለፈ ማለት ነው። طيب مبني بفتحة مقدرة مبني بفتحة فالماضي قلنا مفتوح الآخر أبدا ما لم يتصل አለን። ይሄ ታዲያ سلم ምንም የተቀጠለበት واو الجماعة የለ፣ ألف الاثنين የለ፣ እንዲሁም تاء يعني فاعل تاء ضمير الرفع المتحرك ያልተገባበት። ስለዚህ ምንድን መሆን ያለበት مبني على الفتح ነው። ግን ፈትሁ የታለ ቢባል مبني بفتحة مقدرة على الآخر منع من ظهورها اشتغال المحل بسكون الوقف። አያችሁት? وآله وصحبه وسلم ተብሎ ተቀርቶ ማለት ነው። وسلم شفت ይሄ ሱኩኑ ለወቅፍ የመጣ ሱኩን ነው። ስለዚህ የቢናኡ ሐረካ የት ነው ቢባል በውሳኔ ነው ማለት ነው። ግልጽ ነው። طيب أو مبني بفتحة ظاهرة في آخره إن قرأته وصلا وصل ከቀራው ደግሞ وسلم قال الشيخ ወደፊት ካያያዝከው ትችላለህ። وسلم ብለህ قال الشيخ በዚህ ጊዜ ምንድነው የሚቀራው? سلم ነው። ሰለም ሳይሆን سلم ነው የሚሆነው ማለት ነው። ግልጽ ነው። የገባችሁ ነው። وفاعله ضمير مستتر فيه جوازا። እንግዲህ فعل ከተባለ ባለፈው የሰጧችሁን ቃይዳ እንዳትለቁት። نعم ያው إلى آخره ይታወቃል ተብሎ ነው። منع من ظهورها اشتغال المحل بسكون الوقف لأنه لا يوقف بالحركة كما لا يبدأ بالسكون لا يبدأ لا يوقف بالحركة لا يوقف إيش بالحركة هذا ممنوع። ይበቃል። እንደ ቁርአን ላይ እንኳን እንደው ድንገት وقف الاختياري وقف ሲባል ሶስት አይነት ነው በነሁ ህግ እንደሚመጣው وقف الاضطراري የሚባል አለ፣ اختياري የሚባል አለ። وقف الاضطراري ካልሆነ በስተቀር وقف الاختياري ትክክለኛ የሚፈቀድልህ አንተ ምንድን ነው? በሱኩን ነው በቃ። ስለዚህ አሁንም لا يوقف بالحركة ማለት ይሄ ነው።
اضطراري ከሆነ ምናልባት እየሄዱ እያለ እችላለሁ ብሎ ሲል ነፈሱ ቁርጥ ታለበት ድንገት هذا مغتفر وقف الاضطراري ይባላል። ይሄ በእኽቲያሩ ከሆነ አይፈቀድም። قال الله ብሎ ቆም ቢል አንድ ሰው لا፣ ይሄ ትክክል አይሆንም። ማቆም በሱኩን ነው ማቆም ይኖርበት። በሱኩን ሲያቆም በአሊፍ ሊሆን ይችላል፣ በሱኩን ሊሆን ይችላል። ከዛ በኋላ እንደፈለገ اضطراري ካልሆነ በቀር ይሄኛው አይፈቀድም። እንደማን ነው? نعم حتى في النثر اضطراري ችግር የለውም። اختياري ግን ማዕና የሚራገፍበት ቦታ መሆን ሙዳፍና ሙዳፍ ኢለይህ ለይቶ ቢያቆም ይሄ ተመስጋኝ አይደለም። ሙዳፍና ሙዳፍ ኢለይህ ለይቶ ቢያቆም ትክክል አይሆንም። አዎ ሲያቆም የእኽቲያርዩ ከሆነ አባባል የሰማችሁ እኽቲያርዩ በምርጫው ለማቆም በሚፈልግበት አጋጣሚ ምን ማድረግ አለበት? ናዕትና መንኡትን ካሟላ በኋላ መሆን አለበት። ሙዳፍና ሙዳፍ ኢለይህን ደግሞ ካሟላ መሆን አለበት። ምክንያቱም ከኋላ የሚያዳምጡት ሰዎች አለ የሚወስዱት ነገር አለ። መቼም ያው ዛሬ ሁሉም የዱንያ ሰው ወይም ልቡ ላይ የሚበር ቢሆንም አንዳንድ ሰዎች አይጠፉም። ለነዛ ሊጠበቅ ትርጉም ይጠባበቃሉ። እና ደግሞ ትርጉሙ ሐታ አንዱን ቂሷ ጀምሮ አንዱን ቂሷ ሳይጨርስም ብሎ መካከል መጉመዱ ራሱ ደስ አይልም። እና ዝም ብሎ ተከትሎ ይሄዳል። በቃ እየገባ ባያፍዝም ይገባዋል። በቃ ሲገባው እየሄደ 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 ሊያልቅ ነቲጃው ሊደርስ አላሁ አክበር ይላል። ሳያልቅ ይቀራል ማለት ነው። ይሄን መቃጢዑን መቃጢ ያኒ ይሄኛው አረፍተ ነገር የሚቋጭበትና የሚደመደምበትን ማወቅ በጣም ምርጥ ነው።
ለሐፊዞች ነው ይሄ።
አንተስ ብትሆን እሳቸው እንኳን ኃይለኛ ናቸው። ጀርቢያቸዋለሁ ብዙ ጊዜ አየር ጤና ብዙ ጊዜ ተጀርበዋል። ጠይብ አላ ኩሊ ሓል መቃጢዑን ማወቅ ያስፈልጋል ነው። لا يوقف بالحركة كما لا يبدأ بالسكون أو سلم مبني بفتحة ظاهرة في آخره إن قرأته وسلم وفاعله ضمير مستتر فيه جوازا تقديره هو هو ضمير منفصل للمفرد المذكر الغائب ضمير للمفرد المذكر الغائب في محل الرفع فاعل مبني على الفتح ይባላል። مبني على الفتح أو سلم ልትሉ ደግሞ አለ ቀየርኩ አሁን ሽፍቶም ቅድምም ብለህ ነበር የቀራ ነው። ሰለመና ሰለም ነው። ሰለም ወቅፍ ነው። ሰለመ ወስድ ነው። ሁለቱም ግን ፊዕለ ማዲ ነው። ከፊዕለ ማዲነት አልወጣንም። ብቻ ስለ አቀራረሩ ዘዴ ብቻ ነው እንጂ የቀየር ነው ማለት ነው። ገባ? ጠይብ አሁን ደግሞ ሰሊም ልትል አምር ልታደርገው أو سلم فعل أمر مبني على السكون سلم ብለህ ልትቀራ مبني ايش على السكون وفاعله فعل الأمر ይኸው እዚህ ጋር ልብ ብሎ አሁንም ፊዕል አሁን ሶስት ሆነላችሁ። ሙዳሪ አልፏል፣ ማዲ ደግሞ አሁን ሶስተኛ ምን አገኘ ማለት ነው? فعل الأمر አበቃ። ፊዕል ከነኝ ከሶስቱ አይወጣም፣ አበደን አበደን አይወጣም። ለገባው ሰው እንግዲህ ላይ ካይደርስ እዚህ አወቀ። أقسام الفعل انتهى الآن واضح። طيب وفاعله ضمير مستتر فيه وجوبا። ቅድም ሳ وجوبا ያልኩት ወይስ جوازا ያልኩት? ቅድም جوازا ነው። አሁን وجوبا ነው የሚባለው። سلمه فعل ماضي ሲሆን فاعله ضمير مستتر فيه جوازا ነው። فعل الأمر ሲሆን ግን وجوبا። وجوب የሚሆንበት ቦታ አለ፣ جواز የሚሆንበት ቦታም አለ። አሁን ግን እናንተ እግር መንገዳችሁን የምትይዙት ነገር ቢኖር فعل الأمر ከሆነ فاعله مستتر وجوبا እችን ያዙ። እሺ تقديره أنت أن ضمير المخاطب አና ታያችኋት። تقديره أنت ሲባል አንተ በሙሉ አይደለም ደሚሩ ወይም ባለቤቱ أن ብቻ ናት። ይሄኛው ተቀጣዩ ሌላ መልእክት ነው ያለው። شفت أن ይኸው ለብቻ ሲጣራ أن ضمير المخاطب እልሃለሁ في محل الرفع فاعل مبني على السكون። شفت أن ያለችዋ ምንድናት? ضمير ናት። ضمير ማለት ተውላጠ ስም ማለት ነው። المخاطب ማለት የሚያናግሩትን የምትጠቁም ማለት ነው። የሚያናግሩትን ሰውየውን ማለት ነው። አሁን እዚህ ቦታ አላህን ነው። سلم أنت يا رب ዱዓ ነው ባይሆን የተፈለገበት أمر مع استعلاء وعكسه دعاء وفي التساوي التماس وقع ብለናታል፣ እንዳትረሷት። እየተደባለቀ እኮ ነው። እነዛ ናቸው ለእናንተ ገና ናቸው። ለኪ طيب والتاء حرف دال على الخطاب مبنية على الفتح። አያችሁ የታኢቱ ስራ حرف دال ነሽ على الخطاب على الخطاب على المخاطب ቢባልና على الخطاب ቢባል ልዩነቱን የሚነግረኝ ማን ነው? እስኪ አደብ حرف دال على المخاطب ቢል ያስኬዳል?
حرف دال على الخطاب ና على المخاطب ልዩነቱ ምንድን ነው? ሙኻጠብ የምታናግረው ሰውዬ ማለት ሰውዬው ነው፣ መፍዑሉ ተሳቢ ነው ማለት ነው። ኺጣብ ከሆነ ግን ነገሩ መስደር ነው፣ መስደር ነው፣ ሐዲስ ነው ማለት ነው። ናም አሁን የፈለጉት ነገር አለል ሙኻጠቢ ቢባል አሁን ስህተት ነው የሚሆነው። ለምን ብትሉ ስም መሆን ያለባት በዛን ጊዜ ሙኻጠብን የሚያሳይ ነገር ስም ነው የሚሆነው። ሽፍቶም አን አሁን ምንድን ብለናታል ቅድም? ፋኢል አን ብቻዋን ማለት ነው። እሷ ምን ነው የምትጠቁመው? ሙኻጠብን ነው የምትጠቁመው። ስም ናት እሷ። ሽፍታ ዛትን አሳይታለች። የስም ባህሪ ነው ይሄ ትርጉም። ኺጣብ ግን ተከሉም፣ ገይባ፣ ይሄ ደግሞ የሐርፍ ባህሪ ነው። እነዚህን ትርጉሞች ሚን ለምሳሌ አሁን እብትዳአን ታሳያለች፣ መነሻን ማለት ነው። ሽፍታ ግን መነሻ የሚባለው ነገር ሐደሱን ግሱን ነው እንጂ የምታሳየው ቦታውን አታሳይም። ይሄንን መካን ነው የሚባለው እሱ ተሆነ። ሽፍቱም ገብቷችኋል አባባል? ለምሳሌ ሌላ ደግሞ ልቀይርላችሁ። ተከሉምና ሙተከሊም፣ ተከሉምና ሙተከሊም ልዩነቱ ምንድነው? እንዳልነው ነው። አነ ምን ነው የሚጠቀመው? አነ ሙተከሊምን ነው። አነ ያለው ቃል ሙተከሊምን ነው የሚጠቁመው። ሽፍቱ ተከሉምን አይደለም፣ ሙተከሊምን። ግን ሙተከሊምን ሲጠቁም ተከሉምም አብሮ አለ እዛው። ሽፍቱ አነ ይጠቁማል ሲባል አነ የሚባለው ሙተከሊም ይጠቁማል ሲባል ذات موصوف بالتكلم፣ ذات موصوف بالتكلم ሁለት ትርጉም አለው ማለት ነው። ተግባብተናል። ተከሉም ካልክ ግን እያየ ብል ለምሳሌ እያየ የመጨረሻይቱ ያ ሐርፈ ተከሉም ትባላለች። ሙተከሊም ሳይሆን ተከሉም። እያ ደሚሯ ይቺ ብቻ ናት። ያኢቱ ተከሉም የምታሳይ ናት። እያከ ልል እችላለሁ፣ ቀይራታለሁ። ሽፍቱ እያሁ ካልኩም ተቀየረ። የምትቀያየረው የመጨረሻይቱ ነች። እያየ፣ እያና፣ እያከ፣ እያኪ፣ እያኩማ፣ እያኩም፣ እያኩን ነው። ስለዚህ የሚቀያየረው የትኛው ነው? መጨረሻው ነው። ያ እንግዲህ ሐርፍ ነው። የኢያን ትርጉም የሚጠቁሙ ናቸው። ስለዚህ ተከሉምና ሙተከሊም የተለያየ መልእክት አለው። ስለዚህ እዚህ ቦታ አታኡ ምን ያልነው حرف دال على المخاطب ولا على الخطاب? على الخطاب ነው የሚባለው። ግልጽ ነው አባባል። ኺጣብና ሙኻጠብ ስለሚለይ ነው። ዳሪብና ደርብ እንደማለት ነው። ደግሞ በሌላ ናሲር ነስር እንደማለት ነው። معنى المصدر ومعنى ايش اسم الفاعل። ኺጣብ ማለት መናገር ነው። ለምሳሌ አሁን አንተ ስልህ መናገር የሚባለውን ነገር እኔ ተላብሻለሁ፣ እየተናገርኩ ነው። ኺጣብ ይባላል። ይሄ እኔ መናገር አዎ፣ ግሱ ነው ስራው ማለት ነው። ከኔና ከአንቱ መካከል የሚገኘው ስራ ኺጣብ ይባላል። እሱ ገይባም ደግሞ ይባላል፣ ተከሉምም ደግሞ ይባላል። አሁን እዚህ ቦታ ግን የኺጣብ ማዕና ነው ያለው። ገባ? طيب حرف دال على الخطاب مبنية على الفتح እንላታለን። والجملة من الفعل ማን ነው? ሰለመ ብትሉትም ሰሊም ብትሉትም من الفعل ከሚለው እዚህ ጋር ሁለቱንም ነው የፈለገው። ያኒ በማዲም ቢሆን በአምርም ቢሆን ፊዕል ነዋ በሁለቱም። والفاعل أنا አንተ ወይስ አነ? አነማ የለችም እኮ አንተ ብትሉም ችግር የለውም። አሁን ብቻ አንተ ከሚለው አን መሆኑን ከተረዳን والفاعل ስላችሁ አንተ ብቻ ነው ወይስ ሌላም ደግሞ አለ? ወይም ሁወ ቅድም እኮ ፊዕል ማዲ አድርገን ሁወ አድርገናል፣ አትርሱ። ባንድ እየሰጠ ነው፣ ባንድ ጥቅል አድርጎ እያደረገው ነው። والجملة من الفعل ሲባል በማዲነቱም ቢሆን በአምርነቱም ቢሆን ገብቷል። والفاعل ሲባልም ደግሞ አንተ ባልንበትም ጊዜ ሁወ ባልንበትም ሁለቱም ተካቶ ነው ያለው። ግልጽ ነው። جملة فعلية خبرية لفظا إنشائية معنى مستأنفة لا محل لها من الإعراب ይባላል። እንግዲህ حفظ طيب አሃ نعم ይቅርታ جملة معطوفة على الجملة التي قبلها إن كانت الواو عاطفة وسلم ያለችው ዋዊቱ ወይም እስቲናፊያ ወይም ዓጢፋ ብለናታል። ዓጢፋና ካለ كالجملة معطوف على الجملة أو مستأنفة لا محل لها من الإعراب إن كانت الواو استئنافية። وسلم የሚለውን እንግዲህ ጨረስን። ገባሁ? طيب እንጨምራ يلا መትን ላይ ወደ መትን قال الشيخ አሃ ለመጨመር ፍላጎት አላችሁ? እሺ قال الشيخ እንግዳስ ትርጉም ነው። አሁን ቃለ ሼኹ ሼኹ ብሎ አለ እየጀመረልህ ነው እንግዲህ። ሼኹ አለ፣ ቃለ አለ አሸይኹ አይ ለስቱም አንቱም አሚሪና አንሁ፣ እናንተ አይደላችሁም ስለእነሱ የምታውቁት። ቃለ ሼኹ ማለት ሼኹ አለ። ቃለ የሚለው እንግዲህ እንዳገባብ አንዳንዴ የሚለያይበት መልእክት አለ። እሱ ታዲያ እንደው ለተንቢህ እንደው አንዳንዴ ይባላል። አንዳንድ ኪታቦችም ያቀርቡታል። ቃለ የሚለው ቃል ብዙ ትርጉም አለ። የሚገርመው ቃለ ለምሳሌ ብሂ የሚለው ቀጥሎ ከመጣ ቃለ ብሂ ከተባለ ሐከመ ብሂ ነው ትርጉም። ወቢሂ ቃለ ሻፊዒ ይባላል። ምን ማለት ነው? ሐከመ ብሂ ሻፊዒ ነው። ፊቂህ ላይ በጣም ታገኙታላችሁ። አለ ብለህ ብትተረጎሙ እኮ ያስኬዳል ለማስኬዱ፣ ግን እንደ በጣም match የሚያደርገው ትርጉም ሐከመ በቃ። ወቢሂ ቃለ አቡ ሐኒፈተ አይ ሐከመ ብሂ ማለት ነው። ይሄን ሑክም እሳቸው የወሰዱት ሑክም ነው፣ የእሳቸው ህግ ነው ማለት ነው። አለ ብትልም ያስኬዳል ማለት ነው። ቃለ ደግሞ አላ የሚለው ቀጥሎ ሲመጣ እፍተራ ይሆናል። ቃለ አለይሂ ማለት እፍተራ አለይሂ ማለት። ይሄን ደግሞ ኩቱበል ጀርሕ ወተዕዲል ላይ ይሄንን አምሳያ ታገኙታላችሁ። አንዳንዱ ሰው አንዱን ሰው በሚገልጹበት አጋጣሚ ቂላ አለይሂ ከዛ ይላል። እፍቱሪያ አለይሂ ለማለት ነው። እዛ ቦታ ላይ ቂላ አለይሂ ከዛ ማለት ይሄ ነገር መቼም ተብሎበታል፣ ወላሁ አዕለም ቢሐቂቀቲሂ እንደማለት ነው። ቂላ አለይሂ ምን ማለት ነው? እዛ ቦታ እንግዲህ እፍቱሪያ አለይሂ ወላሁ አዕለም ሐቂቃም ሊሆን ይችላል፣ ግን ወላሁ አዕለም እኔ አላውቅም እንደማለት ሙአሊፉ የኢስናር ነገር አለው። ሽፍታ ጠይብ ፊሂ ደግሞ ይሆናል። ቃለ ፊሂ ኢጅተሃደ ነው። ቃለ ፊሂ ማለት ኢጅተሃደ ይሆናል፣ ጥናት አደረገ በዛ ነገር ላይ ለማለት ነው። ቃለ አንሁ ይሆናል ደግሞ አንሁ ነቀለ ነው፣ ረዋ ማለት ነው። ይሄም ኩቱበል ሐዲሶች ላይ ታገኙታላችሁ። ወኩቱበል ጀርህ ወተዕዲል ላይ ይገኛል። ቃለ አንሁ ይባላል። ቃለ ሚንሁና አንሁ ተመሳሳይ ናቸው። ሚንሁና አንሁ ምን ማለት ነው? ረዋ አንሁ ወነቀለ ማለት። ቃለ ለሁ ደግሞ ይሆናል ኸጠበሁ ነው። በዚህ ቃለ ለሁ ላሚቱ ላመት ተብሊግ ትባላለች። ይሄ መሽሁር ነው። ትልልቅ ኪታቦች ራሳቸው እነ ሙግኒ ራሱ ያመጡታል። ቃለ ለሁ ማለት ኻጠበሁ አናገረው ለማለት ይሆናል። ቃለ አለ ነው ጥቅል የሆነው ዋናው ትርጉሞችም بمعنى ለፍዝ ነው። ግን በሑሩፈል ጀሮቹ አማካኝነት ትንሽ ለወጥ ያለ መልእክት ያመጣል። ትንሽ የተወሰነ መናገር የሚለው ለአንድየው አለቀቃ፣ ግን የተወሰነች ማዕና ለወጥ ጎን ለጎን የሚሄድበት አጋጣሚ አለ። ገብቷችኋል? አምስት ነው። ይሄ አምስቱም እንዳገባቡ ተለይቶ የሚተረጎም ትርጉሙ ይሆናል። ሽፍቱም ግልጽ ነው። አለበለዚያ ቃለ ቢማዕና ተለፈዘ ነው። አበቃ ተናገረ ተናገረ። ያ መናገር የሚባለው እፍትራእም ይሁን መንቀል ከሱም ይሁን ከምንም ይሁን ከምን ሁሉም ላይ ያው ትንሽ ትንሽ የተጋራ የሆነ ትርጉም ነው ማለት ነው። ናም ቃለ ሼኹ አሼኹ ሼኹ አለ እያለ ነው እንግዲህ ሽማግሌ ነው ማለት ነው። ትልቅ ሰው ናቸው። ዓሊም ስለሆኑ ነው ሼኽ የተባሉት እንጂ አላሁ አዕለም። ሼኽ ማለት ደግሞ ፉቃሃዎችም ምኖችም እንደሚያስቀምጡት 40 ዓመት በላይ የሆነው ሰው ሼኽ ይባላል። ከ40 ዓመት በላይ ከሆነ አንድ ሰው ሼኽ ማለት ይችላል። 40 ዓመት የሞላው አለ ከኛ የለም። ኧረ አንተ እንደሆንክ እንጂ ሼኽ ይባላል እሱ። ይሄ እንደ ቋንቋ አገባቡ ነው። አረቦች ሼኽ የሚለውን ቃል የሚጠቀሙት የምናወራው የአረቦችን ቃል አመዳደብ ስርዓት ነው። እሺ አረቦች ሼኽ የሚለውን ቃል የሚጠቀሙት ከ40 ዓመት ለሆነው ይጠቀሙታል። ከዛ በላይ ላለው ወይም ደግሞ ሼኽ የሚለውን እንደ ልምድ ሲጠቀሙት መን አትቀነ ፈነን ሚነል ፉኑን፣ መን አትቀነ ፈነን ሚነል ፉኑን ሼኽ ይባላል። ቁርአንም ሐዲስም ተፍሲርም በቃ የተለያየ እውቀት እንደው አንዱን በደንብ አድርጎ ካወቀ ሼኽ ማለት ይቻላል። ይሄ ሶብይ ቢሆንም ችግር የለም። ባይሆን ኢትቃኗን የሚያገኛት ሰው እንጃ ኢትቃኗ ባይሆን ከባድ ናት። ተግባባን አይደል? ሼኽ ማለት ይሄ ነው። እንግዲህ ሼኹ አለ እዚህ ቦታ ላይ እንግዲህ ሼኹ ማለት ነሁ ስለሚችሉ ነው። ትልቅ ሰው ሆኖ ሊሆን ይችላል። ወላሁ አዕለም። እና ይሄን እኮ ሌላ ሰው ነው የጻፈው ታውቃላችሁ። ይሄ ኹጥባው ከመጀመሪያው ጀምሮ እስካሁን ድረስ ያለው የሌላ ሰው ነው። የአጀሩማ ባለቤት ይሄን አልጻፈም። እሳቸው ብድግ ብለው ዝም ብለው አልከላሙ ብለው ነው የሄዱት። ወደፊት ኢንሻአላህ ይመጣል። ይሄ ማተሐፈቱ ሰነያ ላይ ብታይ፣ አንዳንድ ሸርሆች ላይ ብታይ ይሄ የለም የለም። ይሄን ኹጥባውን ያደረገው ሌላ ሰው ነው እንትን ያለው። ገባችሁ አይደለም? እና ሼኽ ማለት ይሄ ነው። ብሎስ ምንኛው ምን ያለ ለቋንቋው ችግር የለውም። ቋንቋ የአረቦች የሚጠቀሙት እኮ ነው። ችግር የለም። ሼክ የሚለው እኮ ግድ እስላምን ያላብስ መሰለህ? 40 ዓመት ማለት ነው ተተባለ እኮ 40 ዓመት ካፊር አይሆንም ይሆናል። ማሻአላህ። እኛ በልምዳችን ሼክ ከተባለ በልምዳችን ብትጠራው ችግር የለውም። እንደ ቋንቋ ይሆናል፣ ችግር የለውም። አረቦች ሼክ ከተባለ እንደው አንድ ጥምጣም ታልጠመጠመ አይመስልም። ያላ ቃል ሼክ ብሎ አልኢማሙ፣ አልኢማሙ ማለት መሪ የሆነው ሼክ አለ። መሪ ናቸው ደግሞ በነሁ ያው እኛም የኪታባቸውን እየቀራን ነው። እሳቸው አሉ። ኢማም የሚባለው ደግሞ እንደው የሚከተሉበት ሁሉ ኢማም ይሆናል። ፋጅር ሊሆን ይችላል፣ ሷሊሕ ሊሆን ይችላል፣ ዳል ሊሆን ይችላል፣ ዳል ሙድል ሊሆን ይችላል፣ ጣሊሕ ሷሊሕ ሊሆን ይችላል። ኢማም ለማለት አሕዋሉንም አይተህ ደግሞ የምትከተለው ነገር፣ አሕዋሉን አይተህ የምትከተለው ነገር እሱም ምን ይባላል? ኢማም ይባላል። እንደ ቋንቋ በጣም ሰፊ ነው፣ በጣም ሰፊ ነው። ግን በኢማም የሚባለው እንደ እስጢላህና እንደዚህ ኢማሙል መስጂድ ምናምን ይሄ የሚፈለግበት ላቡድ አን የኩነ መን ዩቅተዳ ቢአሕዋሊሂ ወአፍዓሊሂ ወአቅዋሊሂ በዚህ መሆን አለበት። ቁርአንና ሐዲስ ነው የኛ ኢማም። አበቃ ነገር። ከዛ በኋላ ኢማም እንጅሩ፣ ኢማም እንጅሩ ዋላ ፍላን ዋላ ፍላን خطير። طيب ይሄ እንግዲህ ኢማም ይባላል ብሎ ጨምሮ እና ኢማም የሆኑት ሼክ የሆኑት አሉ። አሉገዊዩ አነሕዊዩ ነሁ የሚችሉት አለ። እንግዲህ አንቱም ነሁ ይልኮኑ ነው አሁን ኢንሻአላህ ነሕው የሚችሉት ኒስባ ይባላል። ደግሞ ይሄ ነሕው የሚለው የቃሉ እንትን የእውቀቱ ስም ነው። ይሄ አሁን የምንማረው እውቀት ነሕው ተብሎ ነው የሚጠራው። እና ወደዛ እነሱን ኒስባ ሲደረጉ ምን ይሆናል? አነሕዊዩ ይባላል። አነሕዊዩ የማስጠጋት ስም ነው። ለምሳሌ አንዱን የወሎውን ሰው ምን ትሉታላችሁ? ወሎዊይ ስትለው እሱ ራሱ እኮ ወሎ እኮ አይደለም፣ ወሎ ነው እንደሱ አይደለም እኮ። ምንድነው ትርጉም የሚሆነው? ሸኽስ መንሱብ ኢለል ወሎ። መክይ ቢባል አሁን ለምሳሌ መደንይ ቢባል ምን ማለት ነው? هو مدني ማለት እኮ ሰውየው መዲና ነው ማለት እኮ አይደለም። ምንድነው? شخص منسوب إلى المدينة ይሄ ነው ማለት። ስለዚህ ነሕዊ የሚለውም ደግሞ የኒስባ ስም ይባላል። ኒስባ በጣም ስለሚያውቁት ነው ወደ እሱ የሚያስጠጉት። ነሕው የምትለዋን ቃል ዛሬ ነው የምናያት። ነሕው እዚህ ውስጥ እንግባ። እዚህ ለምን እንገባ? እዚህ አይሻልም? ግን እዛ አይጮህም። እዚህ አዎ፣ እኔ የምለው እንደዚህ ወይ ታችኛው ሴቶች መስጊድ የሚሆን ሴት ከሌለ ይኖራል ነው እንዳንጋጭ التقاء الساكنين መጣ። التقاء الساكنين ከመጣ የሚመጡ ደረሶች ዛሬ ታፍዛላችሁ። እሺ ነሕው ብሎ ማለት እንደ ቋንቋ በኩል ብዙ ትርጉም አላት። አንዳንድ ኪታቦች ወደ 14 ያደርሳሉ። አንዳንድ ኪታቦች ደግሞ 5፣ አንዳንዶቹ ደግሞ 7። የሚሆን የተወሰነ እንይዛለን። እኛ ነሕው ብሎ ማለት እንደ ቋንቋ ሲፈለግ ቀስድ ቢማዕና ቀስድ ይመጣል። ቀስድ ለማሰብ ነሐውቱ ነሕወል መስጂዲ አይ ቀሰቱ ለማለት ይመጣል። ነሐውቱ አየው ነሐውቱ ምን ማለት ሆነ ትርጉሙ? ቀሰቱ። ነሓ የሚለው بمعنى ቀሰደ ይሆናል ማለት ነው። አያችሁ፣ ይሄ አንደኛው ትርጉም ይሆናል። ሁለተኛ ትርጉም ደግሞ ነሕው የሚለው ሚስል አምሳያ ለማለት ይመጣል። ምሳሌ ለማለት ሙሐመዱን ነሕው አልይን። እቺ እንደው ነሁ ላይና ሶርፍ ላይ በጣም ትበዛለች። አሁን ነሁ ለምሳሌ የሆነ ባለፈው ስንቀራ ምን አለ መሰላችሁ? وأما الألف فتكون علامة للنصب في أسماء الخمسة نحو رأيت أباك። ነሕው የሚለው ቃል እዛ እየተጠቀመው ለምንድን ነው? ምሳሌ ነው፣ ምሳሌ ነው። ይሄ በጣም ይበዛል። ሚስል ለሚለው እንግዲህ ይመጣል ማለት ነው። ሁለተኛ ደግሞ بمعنى الجهة፣ ሶስተኛ ጂሃ፣ ጂሃት ማለት አቅጣጫ፣ በዛ በኩል ወይም በዛ በግራ ምናምን ለምንለው ለአቅጣጫ የሚሆናል። ذهبت نحو መርካቶ ብትል ያው ነሕው ማለት አቅጣጫ ማለት ይሆናል ማለት ነው። ጠረፍ ለማለት ደግሞ ይመጣል። ጠረፍ ማለት ጫፍ፣ የአንድ ነገር ጫፍ ለማለት صعدت نحو الجبل أي طرفه ለማለት ይመጣል። ጠረፍ ማለት ምንድነው? ጫፍ፣ የአንድ ነገር ጫፍ። نحو البيت أي طرفه ለማለት ይተረጎማል ማለት ነው። ጠረፍ በሚለው ምን ነበር የተረጎምነው? ጠረፍ ሐርፍ፣ ሐርፍ እንደሚለው ማለት ነው። ሐርፍ እንደሚለው ኢንሻአላህ። طيب أنواع ደግሞ أقسام፣ ነሑ የሚለውን ቃል أقسام ለማለት ትችላለህ። أقسام፣ أقسام شفتم። ለምሳሌ هذا الشيء على ثلاثة أنحاء ትላለህ። ምን ማለት ነው? على ثلاثة أقسام ማለት ነው። أنواع ማለት ነው። أنواع፣ أضراب፣ أقسام፣ أصناف እነዚህ አንድ ናቸው። አንድ ናቸው ትርጉማቸው። مقدار ደግሞ ልክ ለማለት፣ የአንድ ነገር ልክ ለማለት شفتم። ለምሳሌ ምን ትላለህ? عندي نحو 1000። نحو 1000 ምን ማለት ነው? ልክ مقدار 1000 ሺ ልክ ማለት ነው። በዛ ይበልልን። ኧረ እኛ ሺ ብቻ አይደለም እንደዚህ ነው። مقدار ሚሊዮን ምንድን ልበል የበለጠ ነው ደግሞ አሁን ምን ያጠቅም አትጠገብም አይደለ? طيب على كل حال ሰባት ትርጉሞች ነገርኳችሁ። አሁን شفتم እነዚህ ሰባቶቹን በግጥም ተገጥመው አሉ፣ በሽዕር በስንኝ ገብተው ማለት ነው። እነዛን ማፈዝ ይኖርባቸዋል። ምን ትላለህ? للنحو سبع معان قد أتت لغة جمعتها ضمن بيت مفرد كمل አሉ። አንድ ገጣሚ ናቸው የገጠሙት። ታዲያ ይቺ ትመቻለች ለመያዝ። للنحو سبع معاني፣ ነሕው ለሚለው ሰባት ትርጉም አለው። قد أتت لغة በቋንቋ በኩል የመጣ ሰባት ትርጉም አለው አለ። جمعتها ضمن بيت በአንድ ቤት ውስጥ ሰብስቢያታለሁ። مفرد አንድ ቤት ብቻ፣ كملا ሙልት ያለ ደግሞ ያም ጎደሎ ያልሆነ ማለት ነው። ቤት مشطور ምናምን የሚባል ነገር አለ። كامل የሚባል ነገር አለ። ይሄ አሩዱን በተመለከተ ያለ እንትን ነው። ሙሉ በሆነ በአንድ ቤት ሰብስቢያታለሁ። እሷን ማሐፈዝ ይኖርብናል ማለት ነው። ምን አለ ታዲያ? قصد ومثل ومقدار وناحية። قصد ቅድም ያልኳችሁ ነው። قصدت ለማለት ይሆናል። نحوت ብለህ قصدت። قصد ومثل نحو ይሄ በጣም ይበዛል ብያችኋለሁ። محمد نحو علي ይባላል። نحو كذا أحمد نحو كذا ይባላል ማለት ነው። قصد ومثل ومقدار مقدار ልክ ለማለት ደግሞ ምንድን ነው ያልነው? ደግሞ ይሄ عندي 1000 نحو 1000 ሺ ልክ በሚለው ይሆናል ብለናል። وناحية አቅጣጫ ለማለት ደግሞ አቅጣጫ ذهبت نحو كذا أي جهة كذا ነው የሚሆነው ማለት ነው። نحو الكعبة ብትለው نحو المدينة ነው የምንለው እኛ እንግዲህ ኢንሻአላህ። አያችሁ قصد ومثل ومقدار وناحية ብሎ ምንድን ነው? ونوع ለነውዕ ደግሞ أنواع። أنواع ማለት ቅድም ያልኳችሁ هذا الشيء على أقسام على ثلاثة أنحاء ማለት أنواع أقسام أضراب أصناف በሚለው ትርጉም ይሆናል ማለት ነው። وبعض ከፊል ለማለት ደግሞ ይችን ቅድም አላልኳችሁ ከፈሎ ክፍል بعض ለሚለው ነሕው የሚለውን ቃል እኮ በጣም ይገርማል። ይሄ የሚጠቅማችሁ የት ላይ መሰላችሁ? የሆነ ኪታብ ስታነብ ማለት ነው ድንገት ይችን ቃል ተጠቅሞ ታገኘዋለህ። ከዚህ ውስጥ አንደኛውን ትርጉም ነው የምታገኘው። የቋንቋዊ መልእክቱን ማወቅ በጣም ይረዳል። ነሕው የሚለውን ለምሳሌ ምሳሌ የሚለውን ብቻ ይዘህ አንዳንድ ቦታ ላይ ለምሳሌ እምቢ ሲልህ ትፈትሻለህ። ከነዚህ አንዱ match ያደርግ አይቀርም። أكلت نحو السمكة أي بعضها፣ نحو الخبز أي بعضها ለማለት ነው። እንዳገባቡ ይተረጎማል ማለት ነው። نوع وبعض وحرف حرف እዚሁ حرف ብሎ አመጣለች። حرف طرف ለማለት ነው የፈለገበት። فاحفظ المثلا ምሳሌዎችን አብረህ ታፍዛቸዋለህ እያለ ነው። ምሳሌዎችን አብረህ ታፍዛቸዋለህ እያለ ነው። እንግዲህ ያው እነኚህ ሰባቶቹ ነሕው የሚለው እንደ ቋንቋ ያለው 14ም ይደርሳል። ከዛ በላይ የሚያብዛዙ ሞልተዋል። ኧረ ነገሮች على كل حال ይሄ መካከለኛው ይበቃናል። እችን ተያዝን ማለት ነው። ከዛ ደግሞ አሁን ምነግራችሁን ትይዛላችሁ። እንደ ነሁ ህግና ደንብ ከሆነ አሁን يعني بمعنى الفن المدون ከሆነ علم بأصول ህግን መማር ማለት ነው። በቃ علم بأصول ህግን መማር እንደዚህ ያለ ህግ ነው። يعرف به أحوال أواخر الكلم إعرابا وبناء። እችን ታፍዛላችሁ። እሺ ተስማማን። ነሕው ማለት ምንድን ነው ብላችሁ የምትመልሱልኝ ነው። ዒልም ነው፣ እውቀት ነው፣ የእውቀት ክፍል ነው። የእውቀት ክፍል ነው። يعرف به أحوال أواخر الكلم إعرابا وبناء የአንድ ቃላት ወይም የቃላቶች የመጨረሻው የአነባበብ ስርዓት የሚማሩበት ወይም ይህን የሚያስተምር የሆነ ህግን መማር ነው። ረፍ አርገህ ለምሳሌ جاء زيد እዚህ ቦታ አሁን جاء زيدٌ ነው የሚባለው። جاء زيدٍ ቢል አሁን ትክክል አይሆንም። جاء زيدًا ቢሆንም ትክክል አይሆንም። ትክክል አለመሆኑን በምንድን ነው የምናውቀው? ተሳሳት ነው ነሁ ስትቀራ ነው። አንዳንድ ሰው ሰሊቂ ሆኖ ያኔ ምላሱ የማይሳሳት ሰው አለ። ግን ለምን ብትል አያውቀው። ምላሱ ግን እንደው አላህ አለ እኮ እንደው ሲቀራ ምንም የማያበላሽ ሰው አለ።
ምላሱ ወደ ስህተት እንዳይሄድ ነው ይጠብቀዋል። ግን እሱ አያውቅም። አየህ አሁን ታዲያ አንዳንዱ ደግሞ ምንም እንደው ገጭ ግዋል እዛ ላይ ዘቴ እዛ ላይ ዘቴ እያለ የሚቀራል። ጃአ ዘይድን ብሎ ሊቀረው ይችላል። ይቀራል። እንዳንተ ያለው ነው አይታወቅም። አሁን የዛን ጊዜ እንግዲህ ጃአ ዘይድን ሲባል ስህተት መሆኑን የምታውቀው አንተ ይሄንን ህግ ስትማር ነው ማለት ነው። ጃአ ዘይደንም ትክክል አለመሆኑን የምናውቀው ይሄ ነው፣ ይሄን ስንማር ነው። ስለዚህ ያነባበብን ስርዓት የሚያስተምር የእውቀት ክፍል ነው። ይሄ ሐድ ይባላል። አንድ ነገር ዒልም ሲገባ 10 ነገሮች አሉ የሚታወቁ ማንኛውም የእውቀት ክፍል ሙቀዲመተ አልዒልም የሚባሉት ሙቀዲመተ አልዒልም የሚባሉት ነገሮች 10 ነገሮች ናቸው። እነዚህ 10 ነገሮች እኮ ሁላችሁም ታውቋቸዋላችሁ። ታውቋቸዋለህ? የተወሰነ ታወቅ ግድ የለም። ወልባዕድ ቢልባዕድ ክፋ ተብሏል። እዛው እዛው ይገባል። ምንድን ነው ሰመራት፣ ውጤት፣ ሐድ፣ ኒስባው ምናምኑ ይሄ ነው። ይሄ ታዲያ አንደኛው እዚህ ጋር እያገኘን ነው፣ ይበቃናል። ይሄን ተያዝን፣ እኛ ደግሞ ቀጣል ብለን እንማራለን ኢንሻአላህ። እሺ መጀመሪያው ላይም ደግሞ ትንሽ ጠቅሼላችኋለሁ። መጀመሪያ ስንቀራ አንድ የተወሰኑ ተናግሬያለሁ። ያ ሙቀዲመተል ዒልም ይባላል። እንግሊዘኛም ብስትማር እኮ እንግሊዘኛ ማለት ምንድን ነው ብለህ መጀመሪያ ማወቅ ይኖርብሃል። ስሙን መያዝ ይኖርብሃል። ጥቅሙስ ምንድን ነው? ማንስ ፈጠረው? ይበቃልስ አይበቃም? ሁክሙን ሳትጠይቅ ዝም ብሎ አይባልም ማለት ነው። እዚች ይበቃችኋል ነው ማሐፈዝ ነው እንደዚህ። እሺ ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰለም።